الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ الأصول الثلاثة ሶስት መሰረታዊ የሆኑ ነጥቦችን ለሼኽ ሙሐመድ ብኑ አብዱል ወሃብ ይህንን ኪታብ የመጀመሪያውን ክፍል ለማየት ሞክረናል። የመጀመሪያው ክፍል ምን ላይ ያጠነጠነ ነው ከተባለ፣ በመጀመሪያ ሼኹ ረሕመቱላሂ ተዓላ ዐለይሂ اعلم ብሎ ጀመረው። እወቅ እወቂ በማለት ጀመረ። ረሒመከ ላሁ፣ አላህ ስብሓነሁ ወተዓላ ይዘንልህና እንዲሁም ይዘንልሽና እወቁ በሚል ጀመረው። አነሁ ይህ እውቀት የጅቡ ዐለይና በሙስሊሞች በአጠቃላይ ግዴታ ይሆናል። ተዓሉሙ አርበዕ መሳኢል አራት ነጥቦችን ማወቅ ግዴታ ይሆናል በሚለው ጀመረ። አልኡላ የመጀመሪያው አልዕልሙ እውቀት ነው። ወሁወ እውቀት ብሎ ማለት ማዕሪፈቱላሂ አላህን ስብሓነሁ ወተዓላ ማወቅ ነው። አላህን ስብሓነሁ ወተዓላ የማያቅ የሆነ ሰው በአላህ ላይ የማያውቀውን ነገር ይናገራል፣ ወይም ደግሞ ለአላህ ስብሓነሁ ወተዓላ የማይገባውን ነገር ያስጠጋለታል። ስለዚህ አላህን ስብሓነሁ ወተዓላ ማወቅ ግዴታ ነው ብሎ አስቀመጠ በመጀመሪያ ደረጃ። ለዚህ ነው ዛሬ ሰዎች እስልምናን ከቁርአንና ከሐዲስ ከሰሃቦቹ ስለማይወስዱ አካባቢያቸው ላይ ካሉ ሼኾች ወይንም ደግሞ ከአንድ ቀብር አምላኪ ወይንም ደግሞ በአንድ ሼኽ ሙሪድነት ባበደ ሰው እስልምናቸውን ይወስዱና ሳያውቁ አላህን ይሳደባሉ። ነቢዩንም ዓለይሂ ሰላቱ ወሰላም ይሳደባሉ፣ እንዲሁም ሰሃቦችን ይሳደባሉ። ስለዚህ ይህ እውቀት ግዴታ ነው። እውቀትም ብሎ ማለት በመጀመሪያ ደረጃ አላህን ስብሓነሁ ወተዓላ ማወቅ ነው። በቁርአኑ አላህን ስብሓነሁ ወተዓላ ማወቅ፣ ነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ ምን ብለዋል የሚለውን ነገር ቀጥታ ከነዚህ ከሁለቱ ምንጮች መውሰድ፣ ቀጥሎ ደግሞ ሰሃቦች እንዴት ተገነዘቡ የሚሉትን ነገር ቀጥታ መውሰድ ነው። ወመዕሪፈቱ ነቢይ እንዲሁም ደግሞ ነቢዩን ሙሐመድ ዓለይሂ ሰላቱ ወሰላም ማወቅ። ሲሉ ሰምቼ ይላለው ነብዬ አያዋጣም። ሲሉ ሰምቼ ይላለው ሙስጤዬ አያዋጣም። ሲሉ ሰምቼ እላለው የመዲናው አያዋጣም። ሲሉ ሰምቼ እላለው የመካው አያዋጣም። ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህ ምን ብሏል? ነቢዩ ዓለይሂ ሰላቱ ወሰላምስ ስለ ራሳቸው ሐቅ ምን ብሏል የሚለው ልናቅ ይገባል። ስለ ነቢዩ ዓለይሂ ሰላቱ ወሰላም የማያቅ ሰው በነቢዩ ላይ ደባ ይጥላል፣ ይዋሽባቸዋል፣ ያጭበረብርባቸዋል። በአላህ ስብሓነሁ ወተዓላ ላይና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ላይ መዋሸትና በኖርማን በማንኛው ሰው መዋሸት እኩል አይደለም። ስለዚህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ማወቅ፣ ወመዕሪፈቱ ዲን ልኢስላም እስልምናንም ማወቅ። እስልምናን ስም ይዞ ብቻ መንቀሳቀስ ብቻ ሳይሆን እስልምና አላህ ስብሓነሁ ወተዓላ ለሰው ልጆች መረጥኩት ያለው ሃይማኖት፣ እንዲሁም ደግሞ እስልምናን ሞልቼዋለሁ ማንም ሊጨምርም ሊቀንስበትም አይችልም ያለውን እስልምናን ማወቅ። በምን ከተባለ በዘር፣ በጎሳ፣ በአካባቢ፣ በአንድ ሙሪድ ወይንም ደግሞ በየመንደሩ በሚቅለሰለሱ ሰዎች ወይንም ደግሞ ቢድዓ ቤት ሰርቶባቸው፣ ሽርክ ቤት ሰርቶባቸው፣ ወንጀል ቤት የሰራባቸው ሰዎች በሚዋሹት ውሸት ነው የምናውቀው? ላ አይደለም። በምንድን ነው የምናውቀው? ቢልአዲላ በመረጃ፣ በቁርአን፣ በሐዲስ፣ በሰሃቦች ግንዛቤ። ሌላው ካኢነ መንካን ሐሳቡ መጥቶ ከነዚህ ሁጃዎች ጋር ከገጠመለት እሰየው ተወፍቋል ለኸይር። ካልሆነ ግን ካኢነ መንካን የአረብም ሼክ ይሁን የአጀምም ሼክ ይሁን እንዲሁም ደግሞ ሀብት ያለው ሼክም ይሁን ድሃም ሼክ ይሁን ዘሩ የበዛም ይሁን ያነሰም ሼክ ይሁን ከቁርአን ከሐዲስ ጋር መጥቶ ካልገጠመለት ካኢነ መንካን ይጣላል። ለዚህ ነው ትላልቅ አይማዎች እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ አህመድ ረሕመቱላሂ ተዓላ ዐለይሂም ጀሚዐን የሰው ልጆችን ሙሪድነት ውስጥ ገብቶ ችግር ውስጥ እንዳይገቡ ሲያስጠነቅቁ ነበር። የሁላችንም ንግግር ተመላሽ ነው የዚህ ቀብር ባልተቤት ሲቀር ይሉ ነበር። የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሲቀር የሁሉም ይመለሳል ይሉ ነበር። ለዚህ ነው ሙሪድ እንዳይሆኑ ዛሬ ሙሪዶች በየቦታው ያስቸገሩት እስልምናን ከሼኻቸው ስለሚወስዱ፣ እስልምናን ከተወለዱበት አካባቢ ስለሚወስዱ፣ እስልምናን ከቤተሰባቸው ስለሚወስዱ፣ እስልምናን ከዘርና ከጎሳ ስለሚወስዱ፣ እስልምናን ከዱንያቸው ጋር አቻችሎና አመቻችቶ ስለሚወስዱ ያንን መልቀቅ ይከብዳቸዋል፣ ይቸገራሉ። ነገር ግን እስልምናን ከቁርአን ከሐዲስ ከሰሃቦች የሚወስዱ ሰዎች አይቸገሩም። ሁሌ ውስጣቸው ለሐቅ ክፍት ነው። ባጢልን ላለመቀበል ደግሞ ውስጣቸው ዝግ ነው። ባጢልን አያስተናግድም፣ ሐቅን ይቀበላል። እንዲህ አይነት ሰዎች አይቸገሩም። ነገር ግን እስልምናን በሼኽ በዘር ወይንም ደግሞ በአካባቢ እምነት፣ በክፍለ ከተማ፣ በወረዳ፣ በቀበሌ የወሰዱ ሰዎች ሁሌ እንደተንከራተቱና እንደጮሁ ግራ እንደገባቸው ግራ እንደተግባቡ ወደ አኺራ ይሄዳሉ አላህ ካዘነላቸው ሲቀር። ስለዚህ እስልምና የሚወሰደው ከቁርአን ከሐዲስ ከሰሃቦች ግንዛቤ ነው የሚወሰደው። አላህ ያዘዘበት ይህ ነው። በቃ فإن آمنوا بمثل ما آمنتم به فقد اهتدوا አለ አላህ። እናንተ ልክ እንዳመናችሁት ካመኑ በእርግጥ ተመርተዋል። وإن تولوا ግራና ቀኝ ካሉ ወደፊትና ወደኋላ ካሉ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ እስልምና የሚታወቀው በቁርአን በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በሰሃቦች ግንዛቤ ነው ልንወስደው የሚገባው እንጂ አካባቢ ላይ የሚያስቀራ ሼህ የመጣውን ነገር ሊተረጉምልህ ይችላል። ከተገለጸውና ከተብራራው ነገር ወስዶ ሊያስተዋውቅህ ይችላል። የራሱን ግንዛቤ አምጥቶ የሚጨምርብህ ከሆነ ተጠንቀቅ፣ ተጠንቀቂ። ጀሀነም ይበላሃል፣ ይበላሽ። ልንጠነቀቅ ይገባል። ሙሪድነት ደግሞ የተጠላ ነው። የድሮ ሙሪዶች እንደምታውቁት ባላ፣ ጫት፣ የተለያዩ ቁሳቁሶች ነበር ይዞ ሙሪድ የሚሆኑት። በአሁኑ ጊዜ ግን ቁርአን የሚቀሩ ሐዲስ የሚያነቡ ሙሪዶች የበዙበት ጊዜ፣ ውዥንብር የበዛበት ጊዜ ነው ያለው። ለምንድን ነው ከተባለ ጅህልና ቤት ሰርቶባቸዋል። ዘመናዊ ሙሪድ ናቸው። በቃ ቁርአን የሚቀሩ ሐዲስ የሚያነቡ ሰለፊይ ነኝ የሚል ቃላት ከአፋቸው የሚያመነጩ ለቁርአንና ለሐዲስ ለሰሃቦች ቅድማ የማይሰጡ የራሳቸውን ስሜትና የራሳቸውን ሼክ የሚሉትን ሰው ባንዲራ ይዞ የሚያውለበልቡ ሰዎች የበዙበት ጊዜ ላይ ነው ያለነው። እንዲህ አይነት ደግሞ የሚያደርጉ ሰዎች አላህም ዘንድ የተጠሉ ናቸው፣ ነቢዩም ዘንድ ዓለይሂ ሰላቱ ሰላም የተጠሉ ናቸው፣ ሰሃቦችም ዘንድ የተጠሉ ናቸው። መንሀጅ ሰለፍ ላይም ያሉ ሰዎች ይጠሏቸዋል። ለስሜታቸው ነው ያደሩት፣ ለሼኻቸው ነው ያደሩት። ሼኻቸው ሲስት ይስታሉ፣ ሲያገኝ ያገኛሉ፣ ሲወጣ ይወጣሉ፣ ሲወርድ ይወርዳሉ፣ ሲናገር ይናገራሉ፣ ዝም ሲል ዝም ይላሉ፣ ቁጭ በሉ ሲባሉ ቁጭ ይላሉ። እንዲህ አይነት ሰዎች በዘመናዊ ሙሪድነት የተፈተኑ ሰዎች ናቸው። ሐቅ ከአንተም ጎሳ ይሁን ከሌላም ቦታ ይምጣ፣ አረብም ይሁን አጀምም ይሁን ሐቅ ከያዘ ልትደግፈውና ልትረዳው ይገባል። ባጢል ከያዘ ደግሞ كائنا من كان ልታወግዘውና ላትቀበለው ነው የሚገባው። ስለዚህ እስልምናን በአዲላ በቁርአን በሐዲስ ነው ልታውቀው የሚገባው። الثاني ሁለተኛው العمل به በዚህ በታወቀው ነገር መስራት። አንድ ሰው አላህን ስብሓነሁ ወተዓላ ካወቀ፣ ነቢዩን ዓለይሂ ሰላቱ ወሰላም ካወቀ፣ እስልምናን በመረጃ ካወቀ በዚህ ባወቀው ነገር መስራት አለበት። እምነት ብቻውን ያለ ስራ አይጠቅምም። ስራ ያለ እምነት አይጠቅምም። ስለዚህ ባወቀው ነገር ሊሰራ ይገባል። ሁለተኛው ነጥብ። الثالث ሶስተኛው الدعوة إليه አውቆት ሲሰራው ወዳለው ነገር ሌሎችንም ሊያመላክት ይገባዋል። እኔ ነጃ ከወጣው ሌሎቹ የራሳቸው ጉዳይ የሚባል የለም እስልምና ላይ። እኔ ነጃ ከወጣው ሌሎቹ ውድመት ውስጥ ቢገቡም አይመለከተኝም የሚባል ነገር የለም። ነብዩ ዓለይሂ ሰላቱ ወሰላም የቂያማ ቀን ጣዖት አምላኪዎች ጀሀነም ውስጥ ገብቶ ከመንደዳቸው በፊት በዕልማቸው ያልሰሩ ሰዎችን ያላመላከቱ ሰዎች ቀድሞ ይቀጣሉ ብለዋል የአላህ መልእክተኛ። ዕልም ኑሯቸው ያልሰሩ ዕልም ላይ ያልከሰቡበት ባህሪያቸውን፣ ሁኔታቸውን፣ አቅላቸውን ሁሉ ነገራቸውን ቀይሮ ስርዓት ያላሳዛቸው የሆኑ ሰዎች ቀድሞ ይቀጣሉ አሉ የአላህ መልእክተኛ። ነዑዙ ቢላህ። አራቢዐቱ አራተኛው አሰብሩ ትዕግስት ማድረግ። አላህን ካወክ፣ ነቢዩን ዓለይሂ ሰላቱ ወሰላም ካወክ ካወቅሽ፣ እስልምናን ካወክ ካወቅሽ በመረጃ በዚህ ባወቅከው ነገር ከሰራህ ከሰራሽ፣ ወደዚህም ደግሞ ከጠራህ ከጠራሽ ሙሲባዎች እየተንጓደዱ ይመጣሉና ትዕግስት ማድረግ። አሰብሩ ዐለል አዛፊ በዚህ አሁን ባሳለፍናቸው ነጥቦች ሲተገበሩ በሚመጣው ሙሲባ ትዕግስት ማድረግ። ለእነዚህም አሁን ላየናቸው ለአራቱም ነጥቦች የአላህን ሱብሓነሁ ወተዓላ ቃል መረጃ ይጠቅሳል። ቃለ ሼኺ ቃለ ፉላን ቃለ ሼኺ ቃለ ፉላን የለም እስልምና ላይ። የሼኽና የፉላን ንግግር መጥቶ ከቁርአን ከገጠመለት እሰየው ገጥሞለታል፣ ለኸይር ተወፍቋል። ከሳተ ግን كائنا من كان ልትቀበል አይገባም። ስለዚህ አሁን ላሳለፍናቸው ነጥቦች የአላህ ስብሓነሁ ወተዓላ ቁርአን መረጃ ነው። ብስሚላህ ራህማን ራሂም በአላህ ስብሓነሁ ወተዓላ እጅግ ሩህሩህና አዛኝ በሆነው እጀምራለሁ ይላል። والعصر በዘመናት ምዬ እነግራችኋለሁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በፈለገው ነገር መማል ይችላል። የሰው ልጆች ግን ከአላህ ውጭ ባለ ነገር መማልን ተከልክሏል። በሌላ አካል እንዳይምሉ ነብዩ عليه الصلاة والسلام አስጠንቅቆ ተናግረዋል። ምን ይላሉ ነብዩ عليه الصلاة والسلام? من حلف بغير الله ከአላህ ውጭ ባለ አካል የማለ ሰው አልከስዬም ይሁን ሶርጋንዬም ይሁን አንዬም ይሁን ዳንዬም ይሁን ይቁረጡኝ ይፍለጡኝም ይሁን በእናቴም ይሁን በአባቴም ይሁን كائنا من كان ከአላህ ውጭ ባለ አካል ነብያችንም ይሁን عليه الصلاة والسلام ነብዩላህ ሙሳም ይሁን ነብዩላህ ኢሳ ይሁን ጅብሪልም ይሁን ሚካኤልም ይሁን ቀንም ይሁን በማንኛውም ከአላህ ውጭ ባለ አካል የማለ አሉ ነብዩ عليه الصلاة والسلام فقد كفر በእርግጥ ክዷል አሉ። أو أشرك ወይንም አጋርቷል አሉ ነብዩ عليه الصلاة والسلام። ይህን ሐዲስ አቡ ዳውድ ዘግቦታሉ፣ እንዲሁም ደግሞ ትርሚዚም ዘግቦታሉ። እንዲሁም ነብዩ عليه الصلاة والسلام من كان حالفا መማል ያለበት አካል ከሆነ አሉ ነብዩ عليه الصلاة والسلام فليحلف بالله በአላህ Subhanahu Wa Ta'ala ብቻ ይማላል። ተመልከቱ፣ ሙሪዶች ቢሸወዱም ቢሸዋወዱም በነብዩ عليه الصلاة والسلام መንጠልጠል የሌለባቸው መንጠልጠል ቢንጠለጠሉ አላህና ነብዩ عليه الصلاة والسلام ራሳቸውም ያልሰጡትን ደረጃ ቢሰጧቸውም ነብዩ عليه الصلاة والسلام ግን መማል የፈለገ በአላህ ብቻ ይማላል። أو ليصمت ወይንም ደግሞ ዝም ይበል። ነገር ግን መማል ካለበትና ከተገደደ በአላህ Subhanahu Wa Ta'ala ብቻ ይማላል። ቡኻሪና ሙስሊም ዘግቦታሉ ይህን ሐዲስ። ስለዚህ አላህ Subhanahu Wa Ta'ala በዘመናት ምዬ እነግራቸዋለሁ ይላል። ይህ የተማለበት ጉዳይ በጣም ከባድና አስጨናቂ ጉዳይ ነውና ጆሮአችሁን ሰጥታችሁ ልታዳምጡት ይገባል። ጊዜና ሰዓት ሰጥታችሁ ልትሰሩበትና ልታውቁት ይገባል። የተማለበት ጉዳይ ነው እያለ ነው አላህ Subhanahu Wa Ta'ala። إن الإنسان የሰው ልጆች በአጠቃላይ አረብም ይሁን አጀምም ይሁን ሀብታምም ይሁን ድሃም ይሁን ዘሪው የበዛ ያነሰም ይሁን ገንዘቡ የበዛ ያነሰም ይሁን አጠቃላይ የሰው ልጆች لفي خسر ይላል፣ በክሳራ ውስጥ ናቸው፣ ውድመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። እነዚህ ተከትሎ የሚመጡ ነጥቦችን የማይተገብሩና በእነዚህ የማይጸኑ ሰዎች በአጠቃላይ ውድመት ውስጥ ናቸው ይላል። የሰው ልጆች ቦታና ደረጃ ቢሰጧቸውም ዛሬ የሰው ልጆች እንደሚታወቀው ከእምነታቸው ስልጣንን ያስቀድማሉ፣ ከእምነታቸው ዱንያን ያስቀድማሉ፣ ከእምነታቸው ዘራቸውን ያስቀድማሉ፣ ከእምነታቸው ከአቂዳቸው ወገንተኝነትን ያስቀድማሉ፣ ከቁርአንና ከሐዲስ አሉባልታና ወሬን ያስቀድማሉ። የሰው ልጆች በአጠቃላይ ውድመት ውስጥ ነው ያሉት እነግራቸዋለሁ ይላል አላህ Subhanahu Wa Ta'ala። إلا الذين እነዛ ተነጥሎ የወጡት ሲቀሩ ይላል አላህ Subhanahu Wa Ta'ala። ማን ናቸው ከተባለ آمنوا በአላህ Subhanahu Wa Ta'ala ያመኑ። የመጀመሪያው ነጥብ ይህ ነው። አንደኛው አላህን Subhanahu Wa Ta'ala አውቆ በአላህ ላይ ያመኑ ሲቀሩ፣ በነቢዩ عليه الصلاة والسلام ያመኑ፣ እስልምናን በመረጃ አውቆ ያመኑና ቀጥ ያሉ ሰዎች ሲቀሩ ይላል አላህ Subhanahu Wa Ta'ala። ከዛ በኋላስ العمل به የተባለው وعملوا الصالحات በጎን ስራ የሰሩ ሰዎች ሲቀሩ፣ በምላስ አምኛለሁ ብሎ ተግባርን ያለማስገኘት ይህም ትልቅ ውርደት የሚያስገኝ ነገር ነው። ስለዚህ ካመኑ በኋላ በጎን ያስከተሉት ሲቀሩ፣ እንዲሁም ደግሞ ሶስተኛው ነጥብ وتواصوا بالحق በሐቅ የተመካከሩ ለራሳቸው ያወቁትን ለሌሎችም share ያደረጉ ያካፈሉ፣ ሐራም ሲሰራ አይቶ ዝም ማይሉ፣ ሽርክ ሲሰራ አይቶ ዝም ማይሉ፣ ቢድዓ ሲጨማለቅ አይቶ ዝም ማይሉ፣ ለክብራቸው ያላደሩ፣ ደባብቆ ማይሄዱ፣ ነብዩ የተናገሩትን የሚናገሩ عليه الصلاة والسلام አላህ የተናገረውን የሚናገር፣ ሰሃቦች የተናገሩትን የሚናገር፣ በሐቅ የሚያዝ በመጥፎ የሚከለክል ዳዕዋ የሚያደርጉት እንዲህ አይነት ባህሪ ያላቸው ሰዎች ሲቀሩ ይላል አላህ Subhanahu Wa Ta'ala። አራተኛው ደግሞ ይህንን ስነ ምግባር ይህንን ስርዓትና ደንብ ሲፈጽሙ ችግር ይደርስባቸዋልና وتواصوا بالصبر ይላል አላህ። ትዕግስት በማድረግ የተመካከሩ። የጃሂሎች ምላስ ወደ አንተ ሊሰነዘር ይችላል፣ ወደ አንቺ ሊሰነዘር ይችላል። በእነሱ ስንዘራ ሳይሆን ራሳችን ቆም ብለን ልናይ የሚገባው የምሰራው ስራ ከቁርአን ከሐዲስ ጋር ገጥሟል፣ መንሃጀ ሰለፍ ላይ ነው ያለሁት። መንሃጀ ሰለፍ ላይ ካለው የሚጮህ አካል ይጩህ፣ ሲደክመው ያቆማል። የሚንጠራራ አካል ይንጠራራ፣ ሲደክመው ያቆመዋል። የሚዋሽ አካል ውሸቱ ላይ ይቀጥል፣ አላህ ሲያዋርደው ሰዎች ያርፉታል። ሰዎች ላይ ድንበር የሚያልፍ አካል ድንበር ማለፉን ይቀጥል፣ አላህ ዋጋውን ሲሰጠው አርፎ ቁጭ ይላል። ተልቢስ የሚያደርግ አካል ተልቢስ ማድረጉን ይቀጥል፣ አላህ ወገቡን ሲቆርጠው ተስተካክሎ ይቀመጣል። ነገር ግን እጅም ምላስም ሁሉ ነገር ሲሰነዘርብህ ሲሰነዘርብሽ እኔ ያለሁት ሐቅ ላይ ከሆነ لا أبالي شيئا ለማንም ቦታ አልሰጥም፣ ለማንም አላዝንም። የነቢያቶችም የሰሃቦችም የትላልቅ አኢማዎችም ባህሪ ይህ ነው። ወረኞች ለሚያናፍሱት ወሬ፣ በወሬ የተለከፉ ሰዎች ለሚያናፍሱት ወሬ ቦታ አይሰጡም አማኝ የሆኑ ሰዎች። ነገር ግን ስራዬ ከቁርአን ከሐዲስ ጋር ገጥሞልኛል፣ የአላህን ፊት ፈልጌ ነው የምሰራው፣ የምናገረው ለአላህ ብዬ ነው፣ የማደርገው ዳዋ ለአላህ ብዬ ነው፣ የማስቀራው ቅራት ለአላህ ብዬ ነው፣ የምለፋው ልፋት ለአላህ ብዬ ነው። የሚያስጨንቀው ይህ ነው። ከዚህ በኋላ የሚመጡ ደባዎች፣ ውሸቶች፣ ስም ማጥፋት የተለያዩ ደባዎች ቢመጡ አላህ Subhanahu Wa Ta'ala ይመልሳቸዋል። አላህ Subhanahu Wa Ta'ala ልክ ቁርአኑ ላይ እንዳለው ማለት ነው፣ إن الله يدافع عن الذين آمنوا وأن الله على نصرهم لقدير ይላል አላህ Subhanahu Wa Ta'ala። አላህ ከነዛ ካመኑ ሰዎች ድፋ ያደርግላቸዋል። እነሱንም በመርዳት አላህ ቻይ የሆነ ጌታ ነው። ስለዚህ ትክክለኛውን እምነት انتشار በሚያደርጉ ሰዎች ድሮም ጠላት ነበረባቸው፣ አሁንም አለ፣ ወደፊትም ይኖርባቸው። ጠላት የማይኖርባቸውማ ካገኙት ጋር የሚስማሙ፣ ካገኙት ጋር ሙዋፈቃ የሚያደርጉ፣ ካገኙት ጋር አፋቸው የሚሎገም ሰዎች ቤት በኩል ተቃርኖ ይመጣባቸዋል። በሁሉ ነገር ይስማማሉ። በሁሉ ነገር የሚስማማ ሰው ከሰው ጋር ይጣላል። ሐቅ የያዙ ሰዎች ግን ሐቅን የያዘን ይደግፋሉ፣ ባጢልን የያዘን ያወግዛሉ። ያኔ ደግሞ የሚቃረናቸው አካል ይበዛል። ደባ የሚጥል፣ ውሸት፣ ያልታዩበትን ቦታ አዩ፣ ያልተናገሩትን ተናገሩ፣ ያልሰሩትን ሰሩ የሚሉት ይበዛሉ። ደባ መጣል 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 ነው። ይህንን ደባ በሙሉ ለአላህ ለቆመ ሰው አላህ ራሱ ይመልሰዋል። ስለዚህ እነዚህን ነገሮች አውቆ በሚሰራ ሰው ሙሲባ ይበዛበታልና ወተዋሰው ቢሰብር፣ በሰብር የተጋገዙ ሲቀሩ ይላል አላህ Subhanahu። ሰብር ሲባል በሶስት ይከፈላል። የመጀመሪያው ሰብር ምንድነው? አላ ጣዓቲላህ፣ አላህን በመታዘዝ ትዕግስት ማድረግ። ራበኝ፣ ጠገብኩ፣ ብቻዬን ነኝ፣ ከሰው ጋር ነኝ፣ ተመቸኝ አልተመቸኝ፣ ከጊዜው ጋር አብሮ ይሄዳል አይሄድም ሳይባል በአላህ ትእዛዝ ቀጥ ማለት የመጀመሪያው ሰብር ይሄ ነው። ነፍስያን መግታት፣ ገቶ እዛ ላይ መቀጠል። ሁለተኛው ደግሞ ሰብሩን ዐን መሐሪሚላህ፣ አላህ ሐራም ያደረጋቸውን ነገሮችን ካለመዳፈር መቆጠብ፣ አላህን መፍራት በግልጽም በድብቅ ከሰዎችም ጋር ለብቻም ሲኮን። ሶስተኛው ደግሞ አሰብሩ ዐላ አቅዳሪላህ፣ አላህ በሚወስናቸው ውሳኔዎች እሰዩ ብሎ መቀበል። ነብዩ አለይሂ ሰላቱ ወሰላም የሙእሚን ጉዳይ በጣም ይገርመኛል። ለሱ ሁሉ ነገሩ ኸይር ነው። ኸይር ሲያገኘው አላህን Subhanahu Wa Ta'ala ያመሰግናል፣ አላህ ይጨምርለታል። እንዲሁም መጥፎ ሲያገኘው ሰብር ያደርጋል፣ አላህ ኸይር ያደርግለታል አሉ ያንን ነገር። ስለዚህ እነዚህ ነገሮች ላይ ሰብር አድርጎ መቀጠል፣ ወደኋላ ያለመንሸራተት፣ እንደ እኽዋኖች መንሀጅ ወይንም ደግሞ እነሱን ተከትሎ እንደሚሄዱ አይነት ሰዎች ከጊዜው ጋርና ከስልጣን ጋር ከአካባቢ ጋር ተለውን ያለ ማድረግ፣ ያለ መቀያየር፣ አንድ አይነት ባህሪ፣ አንድ አይነት አቋም፣ አንድ አይነት አቂዳ፣ አንድ አይነት መንሀጅ አጥብቆ ይዞ ከአላህ ጋር እስከምንገናኝ ድረስ መዘውተር፣ ይህ ነው ትክክለኛው ጽናትና ትክክለኛው ሰባት። ስለዚህ አላህ Subhanahu Wa Ta'ala እነዚህ አራት ባህሪዎች ያላቸው ሰዎች ሲቀሩ ሌሎቹ ውድመት ውስጥ ናቸው ይላል። ዱንያ ላይ ዘራቸው ቢበዛም፣ ገንዘባቸው ቢበዛም፣ በልጅ ቢከበቡም፣ በዘር ቢከበቡም፣ በሰው ልጆች ከለላም ቢደረግላቸው፣ የግንባታቸው ማማር ምንኛ ቢያምርም፣ የሚሄዱበት የመኪናቸው ማማር ምንኛ ቢያምርም፣ ከተለያየ የሚጓጓዙበት ነገር መጓጓዣቸው ቢያምርም፣ የንግግራቸው መጋጌጥ ምንኛ ቢጋጌጥም፣ እነዚህን ስነ ምግባሮችን እስካልፈጸሙ ድረስ ውድመት ውስጥ ናቸው ይላል አላህ Subhanahu። ከአላህ Subhanahu Wa Ta'ala በላይ ሊነግረንና ሊመክረን የሚችል ማንም አካል የለም። ስለዚህ እነዚህን አራት ነጥቦችን እስካላሟሉ ድረስ ውድመት ውስጥ ናቸው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከውድመት ጠብቋቸው አላህ የሚያዛቸውን ትእዛዝ ታዞ ነቢዩን ተከትሎ ሰሃቦች እንዳመኑት አምኖ እንደሰሩ ሰርቶ ጀነት ከሚገቡ ሰዎች አላህ ያድርገን፣ ከሚከስሩ ሰዎች አይነት ክሳራ ይጠብቀን። ስለዚህ እነዚህን ባህሪዎችን የያዙ ሰዎች ሲቀሩ ሌሎቹ ውድመት ውስጥ ናቸው ይላል። በቀደም እዚች ጋ ነው ያቆምነው፣ ግን በደንብ ሳናብራራው ስላለፍን ነው የደገምኩት። እሺ።
قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله تعالى: باب العلم قبل القول والعمل، والدليل قوله تعالى: فاعلم أنه لا إله إلا الله واستغفر لذنبك، فبدأ بالعلم قبل القول والعمل. اعلم رحمك الله أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن. الأولى أن الله خلقنا ورزقنا ولم يتركنا هملا، بل أرسل إلينا رسولا فمن أطاعه دخل الجنة ومن عصاه دخل النار. والدليل قوله تعالى: إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا.
ይህንን የቁርአን አንቀጽ ሲተረጉሙና ሲያብራሩ ኢማሙ ሻፊዒ ምን ይላሉ? ረሕመቱላሂ ተዓላ ዐለይሂ፣ አላህ Subhanahu Wa Ta'ala ቀብራቸው ኑር ያድርግላቸው። እስልምና ላይ ሲታገሉ ከነበሩ ከአራቱ አይማዎች አንዱ ትልቁ አይማ ኢማሙ ሻፊዒ ናቸው። ዛሬ ሻፊዒ ነን ብሎ አብዛኞች ሰዎች ባንዲራም ቢያውለበልቡ ቢሸወዱም ኢማሙ ሻፊዒ ግን እነሱ ከሚሉትና እነሱ ከሚሰሩት ደባ የጸዱ ናቸው። ቀብር አምላኪም አልነበሩም፣ ቀን አምላኪም አልነበሩም፣ በሼክ የሚንጠለጠሉም አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ያልተናገሩትንም የሚናገሩም አልነበሩም። የተናገሩትንም የሚያስተባብሉ አልነበሩም። አላህ ያልተናገረውን የሚናገሩም አልነበሩም። የተናገረውንም የሚያስተባብሉ አልነበሩም። ትልቅ ቃንት የነበሩ፣ አላህ የሚፈሩ፣ ነቢዩን የሚከተሉ፣ የሰሃቦችን መንገድ አጥብቆ የሚይዙ፣ ቁርአን ሐዲስን انتشار የሚያደርጉ ትልቅ አይማ ናቸው። እንዲሁም ደግሞ የመጨረሻ ድምዳሜ ቃል ደግሞ ምን አስቀመጡ? እኔ ከማስተምረው አስተምሮት ምናልባት ቁርአን ሐዲስን የማይገጥም ካለ አርቃችሁ ጣሉልኛል። ነገር ግን ዛሬ እኔ ሻፊይ ነኝ ብሎ ባንዲራ ሲያውለበልቡ እስልምናን ለማያውቁ ሰዎች እስልምናን ብዙ አይነት እንደሆነ አስመስሎ የሚያሳዩና እስልምና ላይ ተልቢስ የሚያደርጉ ሙሪዶች አሉ። ይህ አይደል። ኢማሙ ሻፊ፣ ኢማሙ ማሊክ፣ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ ሁላቸውም አንዱን እስልምና ነበር ሲያስተምሩ የነበሩት። አላህ ሱብሓነሁ ወተዓላ ያወረደውን ቁርአን ነበር ሸርህ ሲያደርጉና ሲያስተላልፉ የነበሩት። ነቢዩ የተናገሩትን ሐዲስ ነበር ሲያስተላልፉ የነበሩት። ሰሃቦች ሲሰሩት የነበረውን ነገር ነው انتشار ሲያደርጉ የነበሩት። ነገር ግን በምንችለው አክል ሐቅን ለማግኘት ጥረት እናደርጋለን። የሳትነውን ነገር ግን አማና እንዳትቀበሉ ብሎ አስቀምጠዋል። ሁላቸው አላህ ሱብሓነሁ ወተዓላ ይዘንላቸው። ስለዚህ ይህን ቁርአን ሲተረጎመ ምን ይላሉ? لو ما أنزل الله፣ አላህ ሱብሓነሁ ወተዓላ ለሰው ልጆች የጥመትን እና የበላይነትን ለማግኘት የሚቻልበትን ነጥብ እዚህ ቁርአን ውስጥ ጠቅሷልና لو ما أنزل الله ባያወርድ حجة መረጃ على خلقه በፍጥረታቱ ላይ إلا هذه السورة ይቺን ሱራ አውርዶ አላህ ሱብሓነሁ ወተዓላ ሌላ እንኳን ባይጨምር ለሰው ልጆች ጥሩና መጥፎ ለይቶ ለማወቅ ይበቃቸው ነበር። ነገር ግን የሰው ልጅ አይገባውም እንጂ አሉ። لكفتهم ትበቃቸው ነበር አሉ። ይህ ንግግራቸው አላህ ሱብሓነሁ ወተዓላ ያወረደው ቁርአን አያስፈልግም ነበር ማለታቸው አይደለም። የሰው ልጅ የሚረዳ ቢሆን ኖሮ ዋና አንኳር የሆኑ ነጥቦችን አላህ በዚህ ቁርአን ላይ ጠቅሷል። ለሰው ልጅ የሚገነዘብና የሚያስተነትን ቆም ብሎ የሚያስብ ቢሆን ኖሮ ይህ ቁርአን እንኳን የጥመትና የሐቁን ጎዳና ለይቶ ለማወቅ በቂ ነበረ ማለታቸው ነው እንጂ ሌላው ቁርአን አያስፈልግም ለማለት አይደለም። ይህን የተናገሩት የቅናቸውን መንገድና የጥመቱን መንገድ አላህ ለይቶ ተናግሯል እዚህ ቁርአን ውስጥ ለማለት ነው የፈለጉበት። وقال البخاري፣ ኢማሙ አልቡኻሪም ይላሉ رحمة الله تعالى عليه፣ አላህ ሱብሓነሁ ወተዓላ ይዘንላቸው። እንዲሁም ኢማሙ አልቡኻሪ ከቁርአን በኋላ ሰሒህ የሆኑ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የምናገኝበት የሆነ ኪታብ ነው። ሲለፉ ሲታገሉ የነበሩ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ምንም ሳይቀየር፣ ምንም ሳይደለስ፣ ምንም ሳይበረዝ ለማስተላለፍ ሲጥሩና ሲለፉ የነበሩ ትልቅ አይማ ናቸው። ረሂመሁላሁ ተዓላ፣ አላህ ሱብሓነሁ ወተዓላ ይዘንላቸው። ባቡል ዕልም ብሎ አስቀምጠዋል ኪታባቸው ላይ፣ ስለ ዕልም የሚናገር ባብ ብሎ አስቀምጠዋል። መቼ ከተባለ ቀብል በፊት፣ አልቀውል ከመናገር ወልዐመል ከመስራትም በፊት ብሎ አስቀምጠዋል። ደሊሉ ቀውሉሁ ተዓላ፣ ለዚህም የአላህ ሱብሓነሁ ወተዓላ ቁርአን መረጃ ነው። አህለ ሱና የሆነ ሰው ለእያንዳንዱ ስነ ምግባሩና ለእያንዳንዱ ትግበራው ለእያንዳንዱ ስራው ቃለ አላህ ወቃለ ረሱል ወቃለ ሰሃባ ይጠቅሳል። ሙሪድ የሆነ ሰውማ ቃለ ሼኺ ቃለ ፉላን ቃለ ሼኺ ቃለ ፉላን ቃለ ሼኺ ቃለ ፉላን፣ በቃ በሼክ ህይወቱን ጨርሶ የአንድን ሼክ ባንዲራ እያውለበለበ ኡማም ያበላሻል፣ ትውልድን ያበላሻል፣ ራሱም ይበላሻል። በዚሁ ሀለቱ ደግሞ ከሞተ አኺራም ውርደት ይጠብቀዋል። ነገር ግን አህለ ሱና የሆነ ሰው ቃለ አላህ ወቃለ ረሱል ወቃለ ሰሃባ፣ ካልሆነማ በየጊዜው ሼክን ቃል የምታድስና የሼክን ቃል ከቁርአን ከሐዲስ ቢቃረም የእነሱን ቃላት ይዘህ የምታርገበግብ ከሆነ ይህ ትልቅ የሆነ ጅህልና ነው። ለዚህም የአላህ ሱብሓነሁ ወተዓላ ቁርአን መረጃ ነው ይላል። ፈዕለም እወቅ ይላል አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም፣ አነሁ ነገሩ እኮ ላ ኢላሃ በሐቅ ሊመለክ የሚገባው ጌታ የለም ኢለላህ ከአላህ ውጭ፣ ወስተግፊር ሊዘንቢከ ለወንጀል ማርታን ጠይቅ። የሙእሚኖች ባህሪም ሊሆን የሚገባው ይሄ መኩራራት፣ ሰዎች ላይ ደባ መጣል፣ ማን አለብኝ ማለት፣ ለማንም ያለ መበገር፣ የአላህን ሐቅ ሀድም ማድረግ፣ የነቢዩን ሐቅ ሀድም ማድረግ ዓለይሂ ሰላቱ ወሰላም ከሙእሚኖች ባህሪ አይደለም። ሙእሚኖች የአላህን ሐቅ ይጠብቃሉ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ይጠብቃሉ፣ የሙእሚኖችንም ሐቅ ይጠብቃሉ። ወሊልሙእሚኒና ለሙእሚን ለሆኑ ወንዶችም ማርታን ጠይቅ፣ ወሊልሙእሚናት እንዲሁም ደግሞ አማኝ ለሆነች ሴትም ማርታን ጠይቅ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ሱብሓነሁ ወተዓላ በምን ጀመረ? በዕልም ጀመረ። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት በሚለው ጀመረ አላህ ሱብሓነሁ ወተዓላ። ስለዚህ ኢማሙል ቡኻሪ ክታባቸው ላይ ዕልም ከንግግርም ከተግባርም ይቀድማል ብሎ አስቀምጦታል። ዕልም የሌለው ሰው ከሚያስተካክለው የሚያበላሸው ይበልጣል፣ ከሚያገኘው ደግሞ የማያገኘው ይበልጣል፣ ከእውነቱ ደግሞ ውሸቱ ይበልጣል። ዕልም ግዴታ ነው። ሙስሊም በሆነ ወንድም ሙስሊም በሆነችም ሴት፣ አብድም ይሁን ሑርም ይሁን አሰሪም ይሁን ሰራተኛም ይሁን ቀጣሪም ይሁን ተቀጣሪም ይሁን በእያንዳንዱ አማኝ በሆነ ሰው ላይ ግዴታ ነው። ዱንያ የደረጃ የመገለጫ ሀገር አይደለችም። በእምነት ነው ደረጃ የሚገለጸው። አላህን ሱብሓነሁ ወተዓላ በመፍራታችን ያህል ነው ደረጃችን የሚገለጸው እንጂ በገንዘብና በዘር አይደለም። እሺ እዕለም ይላል እንደገና እወቅ፣ ረሂመከላህ አላህ ስብሓነሁ ወተዓላ ይዘንልህና እወቅ ይላል። ነገር መጀመሪያም ዱዓ አድርጎ እንደጀመረው ሼኹ አሁንም አላህ ስብሓነሁ ወተዓላ ይዘንልህና እወቅ ይላል። አስተማሪ የሆነ ሰው ለሚያስተምራቸው ሰዎች ዱዓም ሊያደርግላቸው እንደሚገባ፣ ነቢ ዓለይሂ ሰላቱ ሰላም ለሰሃቦቻቸው ያደርጉ እንደነበረው፣ ያመላክቷቸው እንደነበረው፣ ዱዓ ያደርጉላቸው እንደነበረው፣ ዳዕዋ انتشار የሚያደርግ ሰው ባህሪው ሊሆን የሚገባው እንዲህ ነው። እስልምና ቁጡ እንደሆነ፣ ገሊዝ እንደሆነ፣ ራህማ እንደሌለ አድርጎ ማሳየት የለበትም። ለሚያስተምራቸው አካሎች ሊያዝንላቸው፣ ሊራራላቸው፣ ጥሩ ሊያመላክታቸው፣ ከሸር ሊያስጠነቅቃቸው ግድ ይለዋል። ዛሬ ሙሐመድ ኢብኑ አብዱል ወሃብን ረሂመሁላሁ ተዓላ ጠላቶቹ ቁጡ እንደነበረ፣ የሰው ልጆችን ከመስመር ያስወጣ እንደነበረ አድርጎ ቢያሳዩም ጠላቶቹ፣ ነገር ግን ወደ ክታቡ ስንመለስና ወደ ሰነፋቸው ወዳዘጋጃቸው ክታቦች ተመልሰን ስናይ ግን ዱዓ ያደርጋል። اعلم እወቅ፣ رحمك الله አላህ ይዘንልህና፣ እንዲሁም ደግሞ አላህ ይዘንልሽና እወቂ እወቂ ይላል። أنه ጉዳዩ እኮ يجب ግዴታ ይሆናል፣ على كل مسلم በእያንዳንዱ ሙስሊም በሆነ ወንድ ላይ ግዴታ ይሆናል። አንተ ነግድ እኔ ልማር፣ አንተ ተማር እኔ ልነግድ፣ አንተ ተናገር እኔ ላዳምጥ፣ አንተ አዳምጥ እኔ ልናገር የሚባል የለም እስልምና ላይ። እያንዳንዱ ሰው ስለሚፈጽመው ዒባዳ ማወቅ አለበት። ስለ ላኢላሃ ኢለላህ ማና ማወቅ አለበት። ዛሬ የማያውቁ ሰዎች ስለበዙ ነው ላኢላሃ ኢለላህን በመሶሶ የሚፈስሩት። ላኢላሃ ኢለላህ ብሎ ማለት የሚያበላ የሚያጠጣ የለም ብሎ የሚፈስሩት ዕልም ስለሌላቸውና ጅህልና ቤት ስለሰራባቸው ጭምር ነው ላኢላሃ ኢለላህ ያለ ትርጉሟ የሚተረጉሙት። ላኢላሃ ኢለላህ ብሎ ማለት እኮ ላ ማዕቡደ ቢሐቅን ኢለላህ ማለት ነው። በእውነት ሊመለክ የሚገባው ጌታ የለም ከአላህ ውጭ። ዕልምና እውቀት የሌላቸው ሰዎች ግን ላኢላሃ ኢለላህን በምሰሶ ይፈስራሉ፣ በምግብ ይፈስራሉ፣ በአካባቢ ይፈስራሉ። ስለዚህ እያንዳንዱ ሰው ስለ ላኢላሃ ኢለላህ፣ ስለ አላህ ሱብሓነሁ ወተዓላ፣ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ ስለ እስልምናው፣ ስለሚሰግደው ሰላት፣ ስለሚሰጠው ዘካ፣ ስለሚያደርገው ሐጅ፣ ስለሚያደርገው ዑምራ፣ ስለሚያደርገው ዝክር፣ በህይወቱ ላይ ሲከናወኑ ስላሉ ዒባዳዎች እያንዳንዱ ሰው ማወቅ አለበት። ሁሉም ሰው ፈትዋ ይስጥ፣ ሁሉም ሰው አስተማሪ ይሁን፣ ሁሉም ሰው ዳዕዋ አድራጊ ይሁን ባይባልም ስለሚሰራው ስራ ግን እያንዳንዱ ሰው ጠንቅቆ ማወቅ መቻል አለበት። ስለዚህ ግዴታ ነው በእያንዳንዱ ሙስሊም ላይ። ወሙስሊመቲን እንዲሁም ደግሞ ሙስሊም በሆነችም ሴት ግዴታው ነው። ዛሬ የሙስሊም ሴቶች እስልምናቸውን ጠንቅቆ አያውቁም። ያለባበስ አዳብና ስርዓት አያውቁም። አብዛኛውን ስነ ምግባራቸውን የሚወስዱት ከኩፋር ነው። ከንፈራቸውን ሲቀቡና ሲቀባቡ ከነሱ አምጥቶ ይቀባሉ። ፊታቸውና ሰውነታቸውን ገልጾ ሲሄዱ ከነሱ አምጥቶ የኛዎቹም እንደዛ መሄድ ይጀምራሉ። አካላቸውን ግልጽ አድርጎ አደባባይ ላይ ሲዞሩ የኛዎችም የነሱን መንገድ ተከትሎ ይጓዛሉ። ስለ እስልምናቸው አያውቁም። አላህ Subhanahu Wa Ta'ala ካዘነላቸው ጥቂቶቹ ሲቀር ስለ ሰላት አሰጋገድ ቢጠየቁ አብዛኞቹ አያውቁም። ስለ ፋቲሃ ቢጠየቁ አያውቁም። ስለ አተሂያቱ ቢጠየቁ አያውቁም። ስለ አላህ Subhanahu Wa Ta'ala ቢጠየቁ አያውቁም። ስለ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ቢጠየቁ አያውቁም። ስለ ሰሃቦች ቢጠየቁ አያውቁም። ስለ መንሀጀ ሰለፍ ቢጠየቁ የሚያውቁት ነገር የለም ሲሉ ሰምቼ ይላለው ነብይ ነው እነሱ ጋር ያለው። በሞባይል ተሸውዳለች፣ በ game ተሸውዳለች፣ በ message ተሸውዳለች፣ በቃና ፊልም ተሸውዳለች። ስለዚህ እያንዳንዷ ሙስሊም የሆነች ሴት ስለ እስልምናዋ ጠንቅቃ ማወቅ አለባት። ስለ ዱንያ እኮ ከ3 ዓመት ጀምሮ nursery ይባላል፣ KG ይባላል፣ grade 1 ይባላል፣ ዩኒቨርሲቲ ይባላል፣ ማይባል ነገር የለም። ስለ እስልምና ግን የሚያውቁትና የሚያነቡት የሚረዱት የላቸውም። አላህ Subhanahu Wa Ta'ala ካዘነላቸው ጥቂቶቹ ሲቀር ቁርአንን መቅራት አይችሉም፣ ፋቲሃን መቅራት አይችሉም፣ አተሂያቱን መቅራት አይችሉም። ስለ ጀናባ አወራረድ አያውቁም። ስለ ዝሙት አስከፊነት አይረዱም። ስለ ሰላት አህካም አያውቁም። ስለ ሐጅ አያውቁም። ስለ ዑምራ አያውቁም። አላህ ያዘነላቸው ጥቂቶቹ ሲቀሩ እስልምና በወንዶች ግዴታ ያደረገው ነገር በሴቶችም ግዴታ አድርጓል። ሴቶች ተነጥሎ የወጡባቸው ጉዳዮች ሲቀሩ በውላዳቸው ጊዜ፣ ሀይድ በመጣቸው ጊዜ አይሰግዱም፣ አይጾሙም። ወንዶች አርሶና ነግዶ ተሸክሞ እንዲያመጡ ታዘዋሉ፣ እነሱ አልታዘዙም። ወንዶች ሰፈር ወጥቶም ለፍቶ ደክሞ እንዲያመጡ ታዘዋሉ፣ ሴቶች አልታዘዙም። አላህና ነብዩ አለይሂ ሰላቱ ሰላም ነጥሎ ያስቀመጧቸው ነጥቦች ሲቀሩ እስልምና ወንዶች ላይ ግዴታ ያደረገው ነገር አንቺም ላይ ግዴታ እንደሆነብሽ አውቀሽ ልትማሪና ልትጠነቀቂ ልታቂ ይገብሻል። ስለ ሂጃብ፣ ስለ አለባበስሽ ነብዩ አለይሂ ሰላቱ ወሰላም ሚስቶቻቸው እንዴት እንዲለብሱ ያዙ ነበር። ልጆቻቸው ሙእሚኖቹ እንዴት እንዲለብሱ ያዙዋሉ። ንግግርስ እንዴት ነው መናገር ያለብሽ? ድምፅሽን ከፍ አድርገሽ ነው? ከወንዶች ጋር መቀላቀል አለብሽ? ወንድን መጨበጥ አለብሽ? ከወንድ ጋር እንደፈለግሽ ተገላልጠሽ እንደፈለግሽ ተቀላቅለሽ ውለሽ መግባት አለብሽ? ይህን ነገር ነብዩ አለይሂ ሰላቱ ወሰላም እንዴት ያደርጉ ነበር? እስልምና እንዴት ነው ያዘኛል የሚለውን ነገር ማወቅ መቻል አለብሽ። ካልሆነ ተንቀልቃዩ ጀሃነም ነው የሚጠብቅሽ በሚቀጥለው ዓለም። ቀብርሽም ላይ ትቸገሪያለሽ፣ በርዘኽም ላይ ትቸገሪያለሽ፣ ራቁት በሚቆምበትም ቀን ትቸገሪያለሽ፣ ጀሃነምም ይበላሻል። ጥንቃቄ አድርጊ፣ ጥንቃቄ አድርግ፣ ጥንቃቄ እናድርግ። እስልምናን እንወቀው፣ እንረዳው። ለዚህ ነው እስልምናን ካለማወቃቸው የተነሳ ምላሳቸው የሰላ ወንዶች በምላሳቸው እየሸወዱ እስልምናን የሚያስለቅቋቸው። እስልምናን ስለማይረዱ፣ የሼክ ልጅ ነኝ ዘርማንዘሬ ሙስሊም እያሉ እስልምናን ስለማያውቁ በዱንያ ወይንም በወንዶች ምላስ ተሸውዶ ስንቶቻቸው ናቸው አላህ ያዘንላቸው ሲቀሩ እስልምናንም ለቆ የሚወጡ ያሉ። ስለዚህ ሙስሊም በሆነ ወንድና ሙስሊም በሆነች ሴት ማወቅ ግዴታ ነው። تعلم ثلاث هذه المسائل፣ ሶስት እነዚህ ነጥቦችን ማወቅ በእያንዳንዱ ሙስሊም በሆነ ወንድና ሙስሊም በሆነች ሴት ግዴታ ነው። والعمل بهن፣ በእነዚህም ነገራቶች ደግሞ መስራት፣ ከታወቁ በኋላ ተጠንቅቆ መስራት ግድ ይላል። እነዚህን ሶስት ነገሮችን ማወቅ ግድ ይላል። ግዴታ ብሎ ማለት እንደ الأصوليين ቅሮት የሌለው ነገር ማለት ነው። ይህ ቅሮት የሌለውን ነገር አንድ ሙስሊም የሆነ ወንድማ ሙስሊም የሆነች ሴት ብተወው አላህ ዘንድ የሚጠየቁበት፣ ጀሃነምን የሚቀብሱበት ጉዳይ ማለት ነው። الأولى የመጀመሪያው أن الله አላህ سبحانه وتعالى خلقنا ፈጥሮናል። አላህ ፈጣሪ ነው። የሰው ልጆችን ከሌሉበት የሰው ልጅ ሊሆን ይችላል ወይንም ደግሞ ልትሆን ትችላለች ተብሎ ከማይገመት ነገር፣ ከማይታሰብ ነገር የሚያስገኝ የሆነ ፈጣሪ ነው አላህ سبحانه وتعالى። ورزقنا እንዲሁም ደግሞ ሲሳይ ለግሶናል። ለነቢ عليه الصلاة والسلام وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك አላቸው። والعاقبة للتقوى፣ ቤተሰቦችን በሰላት ይዘዝ፣ እሷም ላይ ጽና፣ ሲሳይን አንጠይቅህም፣ እኛው ሲሳዩን እንሰጥሃለን። የመጨረሻዋ ደግሞ አላህ ለሚፈሩት ነው ብሎ አላህ ተናግሯል። አላህ سبحانه وتعالى የፈጠረበት ዓላማ ምንድነው? አላህን ልናመልክ ብቻ። ልክ ቁርአኑ ላይ እንደሚናገረው وما خلقت الجن ጅኖችንም አልፈጠርኩም፣ والإنس የሰውንም ልጅ إلا ቢሆን እንጂ ليعبدون እኔን ሊያመልኩኝ ቢሆን እንጂ ሌላ ዓላማ የለም። የሰው ልጆች ግራ ተጋብቶ አጋብቶ መንገድ ስቶ በዱንያ ሰምጦ ቢረብሹም ቢረበሹም አላህ የፈጠረበት ዓላማ አንድና አንድ ብቻ፣ ከዱንያ የተፈቀደላቸውን አንስቶ አላህን እንዲያመልኩ ብቻ ነው የተፈጠሩበት፣ ሌላ የለም። ورزقنا ሲሳይ ለግሶናል። ولم يتركنا هملا እንዲሁም ደግሞ ችላ ብሎም አልተሆንም። ለፌዝ አይደለም የተፈጠርነው። ካፊሮችና ካህዲያን እንደሚሉት አይደለም። ህይወት እንዳለው ሞት አለ፣ ሞት እንዳለው ህይወት አለ፣ ይኖራል ይሞታል፣ ምንም አይነት ነገርን የለም እንደሚሉትም አይደለም። አላህ سبحانه وتعالى أفحسبتم ገመታችሁ እንዴ أنما خلقناكم ዝም ብለን የፈጠርናችሁ ይመስላችኋል? عبثا ለቀልድ ለፌዝ ለጫወታ የፈጠርናችሁ ይመስላችኋል? كلا ተከልከሉ፣ አይደለም፣ ለዓላማ ነው የተፈጠራችሁ። وأنكم إلينا لا ترجعون ማትመለሱ ይመስላችኋል? ትመለሳላችሁ። ኸይርን የሰራ በኸይር ይመነዳል፣ ሸርን የሰራ በሸር ይመነዳል። አላህ ስንትና ስንት ጀባቢሮችን ከዚህ በፊትም የነበሩት እነ ፊርዓውን እነ ቃሩን እነ ሃማንን ሰባበራቸው። በስልጣናቸው ሲመኩ፣ በዘራቸው በጎሳቸው ሲመኩ የነበሩትን ስንቶችን ሰባበረ። አሁንም ስንቶችን እያሽመደመደ ነው። ሰውን ወደ መፍጠር ደረጃ እየደረስን ነው፣ እየተመራመርን ነው፣ ጨረቃ ላይ ወጥተናል፣ የሚያቅተን የለም ሲሉ የነበሩትን ስንቶችን አስለቀሰ፣ ስንቶችን እያስለቀሳቸው፣ ስንቶችን አሽመደመደ። ለቀልድ አይደለም የተፈጠራችሁት፣ ዓላማ አለና ለዛ ዓላማ ልትዘጋጁ ይገባል ነው የሚለው አላህ Subhanahu Wa Ta'ala። أحسب الإنسان የሰው ልጆች ገመቱ እንዴ أن يترك سدى ችላ ተብሎ የሚተው ይመስለዋል? ألم يك نطفة من مني يمنى نطفة አልነበረም እንዴ ከመንይ የተገኘ ይላል አላህ Subhanahu Wa Ta'ala። وما خلقنا السماء والأرض ሰማይና ምድርንም አልፈጠርንም፣ وما بينهما በመካከላቸውም ያለውን باطلا ለቀልድ አይደለም ለባጢል አይደለም የፈጠርናቸው። ذلك ظن الذين كفروا ይህ የነዛ የካዲያን ጥርጣሬና ሐሳብ ነው እንጂ አይደለም። فويل للذين كفروا من النار ይላል። ለነዛ ለካዱ ሰዎች ወዮላቸው ከጀሃነም ይላል አላህ Subhanahu Wa Ta'ala። ስለዚህ የተፈጠርንበትን ዓላማ አውቀን ጠንቀቅ ልንል ይገባል፣ ነቃ ልንል ይገባል፣ ሰብሰብ ልንል ይገባል። ግራ ልንጋባና ግራ ሊገባን አይገባም። የሚጠፉ ሰዎች ከመብዛታቸው አንጻር ሊመሳሰልብን አይገባም። የተታለሉ ሰዎች ከመብዛታቸው አንጻር ልንታለል አይገባም። የተሸወዱ ሰዎች ከመብዛታቸው አንጻር ልንሸወድ አይገባም። ሙእሚን ሁሌ ይነቃል። በቀኑ ክፍለ ጊዜ ሞት ሊመጣው ይችላል፣ በሌሊቱ ጊዜ ይዘጋጃል። በሌሊት ጊዜ ሞት ሊመጣው ይችላል፣ በቀኑ ክፍለ ጊዜ ይዘጋጃል። ሁሌ የነቃ ነው ሙእሚን። የሚኖርበትና የሚዘወትርበት ሀገር አይደለም፣ የሚሸጋገርበት ነው። ልክ ነብዩ عليه الصلاة والسلام ለአብዱላህ ኢብኑ ዑመር እንዳሉት كن في الدنيا كأنك غريب አሉት። ልክ እንደ እንግዳውን ዱንያ ላይ አሉት ነብዩ عليه الصلاة والسلام። أو عابر سبيل ወይንም ደግሞ መንገድን እንደሚያቋርጥ ሰው ሁን አሉት ነብዩ عليه الصلاة والسلام። ከዛም በኋላ አብዱላህ ኢብኑ ዑመር ምን ይል ነበር? إذا أمسيت ካመሽክ فلا تنتظر الصباح ይነጋልኛል ብለህ እንዳትጠብቅ፣ وإذا أصبحت ካነጋህ ደግሞ فلا تنتظر المساء ምሽትን እንዳትጠብቅ ይል ነበር። خذ ያዝ من صحتك በጤንነትህ لمرضك በሽታ ብለህ የሚመጣህ ጊዜ ያዝ፣ ومن حياتك በህይወትህ ክፍለ ጊዜ ደግሞ لموتك ለሞት ያዝ ይል ነበር፣ ይመክር ነበር። ዱንያ መሸጋገሪያ ነች። ነብዩ عليه الصلاة والسلام እኔና ዱንያ ምንም አይደለንም እንደ መንገድ እንደሚያቋርጥ እንደ ተሳፋሪ ቢሆን እንጂ ያ ተሳፋሪ የሆነው ሰው ዛፍ ጥላ ስር አርፎ ጉዳዩን ፈጽሞ ተነስቶ እንደሚሄደው ነው አሉ ነብዩ عليه الصلاة والسلام። ስለዚህ አላህ Subhanahu Wa Ta'ala ለቀልድና ለፌዝ አይደለም የፈጠረው። እንዲሁም ደግሞ በአላህ ትእዛዝ ላይ የሚጸኑትና እንደዛንም ካፊሮችንም አንድ አያደርግም አላህ። የቂያማ ቀን ይለያል። فريق في الجنة وفريق في السعير፣ ከፊሉ የጀነት ነው፣ ከፊሉ የጀሃነም ነው። አላህን እሺ ያለ ጀነት፣ አላህን ያመፀ ደግሞ ጀሃነም። ምንዳው ነው። أفنجعل المسلمين كالمجرمين፣ ሙስሊሞችን ልክ እንደ ሙጅሪሞች እናደርጋለን እንዴ? ما لكم كيف تحكمون፣ ምን ነካችሁ? እንዴት ነው የምትፈርዱት? የማይፈረድን ፍርድ ትፈርዳላችሁ ይላል አላህ ሱብሓነሁ ወተዓላ። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። እንዴ እነዛን ያመኑትን አምኖ መልካም ስራ የሰሩትን ከሙፍሲዶች እኩል እናደርጋቸዋለን እንዴ? كالمفسدين في الأرض ምድር ላይ ከሚያበላሹ ሰዎች እኩል እናደርጋቸዋለን? አይሆንም በጭራሽ። أم نجعل المتقين كالفجار ሙተቆችንና ፉጃሮችን እኩል እናደርጋለን? አይሆንም ነው የሚለው አላህ ሱብሓነሁ ወተዓላ። እሺ بل أرسل በል እንደውም ልኳል إلينا ወደኛ رسولا መልእክተኛ ለሰው ልጆች ሐራምና ሐላልን ግልጽ የሚያደርጉ ነቢያቶችን ልኳል። አላህን እንዴት ማምለክ እንዳለባቸው ግልጽ የሚያደርጉ ነቢያቶች ልኳል በእያንዳንዱ ኡማ። መጨረሻም ደግሞ መደምደሚያ ሆኖ የመጡት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። የሰው ልጆች መልእክተኛ ባይላክላቸው ኖሮ አላህን እንዴት አድርጎ እንደሚያመልኩት አያውቁም ነበር፣ ግራ ይጋቡ ነበር። ለሰው ልጆች አላህ ነቢይን ልኮላቸዋል፣ አላህን እንዴት አድርጎ እንደሚያመልኩ ሊገልጹላቸው ሽርክና ተውሂዱን፣ ሱናውና ቢድዓውን፣ ሐራምና ሐላሉን የሚገልጽ ነቢይን ልኳል። ተብራርቷል። ግራ አትጋባ፣ ግራ አትጋቢ፣ ሁሉ ነገር አለ። አላህ ፈጥሮን ሲያበቃ ሲሳይንም ሰጥቶን ሲያበቃ መልእክተኛን ላከልን ወደኛ፣ ሐራምና ሐላል ግልጽ የሚያደርጉ ነቢያትን ላከልን። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ለኡማቸው ሽርክና ተውሂዱን፣ ሱናና ቢድዓውን፣ ሐራምና ሐላሉን ግልጽ ሲያደርጉና ሲታገሉ ነበር። ይህ ተደርጎለት ደግሞ ዞር ብሎ ሌላን ስራ የሚሰራ አላህ ሱብሓነሁ ወተዓላ አይቀበሉ። ልክ ነቢ ዓለይሂ ሰላቱ ወሰላም እንዳሉት من عمل عملا ስራን የሰራ ليس عليه أمرنا የእኛ ትእዛዝ የሌለበትን ስራው ተብለ ያልታዘዝከበትን ነገር አትስራ፣ አድርገው ተብለ ያልታዘዝከበትን ነገር አታድርግ አታድርጊ። የእኛ ትእዛዝ የሌለበትን ስሜቱን ተከትሎ የሰራ ዛሬ ቢጨፍሩም ቢደነሱም ጫት ቢበሉም መውሊድ ነው ብሎ እሪ ቢሉም ቢደክሙም ጉሮሯቸው እስከሚሰነጠቅ ድረስ ቢጮሁም ሐታ አልፎ ተርፎ እነሱ የጮሁትን ጩኸት ያልጮኸን ሰው ህገ ወጥ አድርጎ ቢመለከቱም ነቢ ዓለይሂ ሰላቱ ሰላም የእኛ ትእዛዝ የሌለበትን ስራ የሰራ ሰው ليس عليه أمرنا فهو رد ተመላሽ ነዋል። አላህ ዘንድም ይዋረዳል። ነቢዩንም ዓለይሂ ሰላቱ ሰላም እያስዋሸ ነው። ዲኔ ላይ ምንም አላስቀረውም አድርሻለሁ አይደል ብሎ ሰሃቦቻቸውን ጠይቆ አዎ አድርሳል የአላህ መልእክተኛ ዓለይሂ ሰላቱ ሰላም ብሏቸው ጌታዬ መስክር ብሎ ነው የሄዱት ነቢ ዓለይሂ ሰላቱ ሰላም። አላህም ሱብሓነሁ ወተዓላ اليوم አለ እኮ የዛሬዋ ቀን ሐጀተል ወዳ ላይ أكملت لكم ሞልቼላችኋለሁ دينكم ዲናችሁ وأتممت عليكم نعمتي ጸጋዬንም እናንተ ላይ ሞላሁኝ ورضيت لكم الإسلام دينا በሃይማኖት በኩል እስልምናን ወድጄ ሰጠኋችሁ። ወደ ግራም ወደ ቀኝም ወደ ታችም ወደ ላይም የለም፣ ድንበር ማለፍም የለም፣ መውረድም የለም፣ ግራ መጋባትም የለም፣ ሞልቼ ሰጥቻችኋለሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ መልእክተኛ ወደኛ ልኳል። فمن أطاعه دخل الجنة ومن عصاه دخل النار። እሺ ያለ ጀነት ይገባል፣ ያመፀ ደግሞ ጀሃነም ይገባል። ልክ አላህ ሱብሓነሁ ወተዓላ እንደተናገረው من يطع الرسول فقد أطاع الله፣ መልእክተኛውን እሺ ያለ በእርግጥ አላህን እሺ ብሏል። وما أرسلنا من رسول إلا ليطاع بإذن الله፣ መልእክተኞችን አላክንም በአላህ ፍቃድ እሺ ሊባሉ እንጂ ይላል አላህ ሱብሓነሁ ወተዓላ። وأطيعوا الرسول لعلكم ترحمون፣ መልእክተኛን እሺ በሉ ይታዘንላችሁ ዘንድ ይላል። ነቢዩም ዓለይሂ ሰላቱ ወሰላም كل أمتي يدخلون الجنة ጀነትን ይገባሉ ኡመቴ በአጠቃላይ إلا من أبى እምቢ አለ ሲቀር አሉ ነቢ ዓለይሂ ሰላቱ። قالوا አሏቸው ሰሃቦች يا رسول الله እርሶ የአላህ መልእክተኛ ومن يأبى ማን ነው እምቢ የሚለው? አላህ ያዘጋጃትን ጀነት ግባ ሲባል ማን እምቢ የሚል አለ ብሎ ጠየቁ ሰሃቦች። قالوا አሉ ነቢ ዓለይሂ ሰላቱ ወሰላም من أطاعني እሺ ያለኝ አሉ ነቢ ዓለይሂ ሰላቱ ወሰላም دخل الجنة ጀነት ገብቷል መግባቱም አይቀርም። ومن عصاني እምቢ አለኝ فقد أبى በእርግጥ እምቢ ብሏል አሉ ቡኻሪ በዘገቡት ሐዲስ ላይ። እንዲሁም ደግሞ ነቢ ዓለይሂ ሰላቱ ወሰላም لا يسمع بي يهودي ولا نصراني የኔን መልእክት አይሰማም አይሁዳም ነሳራም ثم لا يؤمن بي ከዛም በእኔ ካላመነ አሉ ነቢ ዓለይሂ ሰላቱ ወሰላም بالذي جئت به እኔ በመጣሁበት ጉዳይ ካላመነ إلا دخل النار ጀሃነም ቢገባ እንጂ አሉ ነቢ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የተከተለ ጀነት ይገባል፣ አሻፈረኝ ያለ ደግሞ ጀሃነምን ይገባል። ይህ ነው የእምነትና የክህደት መለያው። ለዚህም የአላህ ቃል መረጃ ነው። إنا أرسلنا ልከናል ይላል አላህ ሱብሓነሁ ወተዓላ إليكم ወደ እናንተ رسولا መልእክተኛ شاهدا መስካሪ የሆነ عليكم በእናንተ ላይ كما أرسلنا ልክ እንደላክነው إلى فرعون ወደ ፍርዓውን እንደላክነው رسولا መልእክተኛ فعصى فرعون رسولا ፍርዓውንም መልእክተኛን አስተባበለ አልቀበልም አለ አሻፍረኛል። فأخذناه ያዝነው أخذا وبيلا መጥፎ የሆነች አዋራጅ የሆነች አያያዝም ያዝነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ መልእክተኛን ልኮ ትእዛዙ እንዲፈጸም ክልከላውን እንዲከለከል አዟል የሰው ልጆች። ይህንን ልንተገብር ነው የሚገባው እንጂ አሉባልታን፣ ወሬን፣ ፋይዳ የሌለውን ነገር انتشار እያደረግንና በዛ ነገር እየታለልን ህይወታችንን የምናሳልፍ ከሆነ ትልቅ ውርደት ይጠብቀናል። ወደኛ የመጣውን መልእክተኛ ነቢዩን ሙሐመድ ዓለይሂ ሰላቱ ወሰላም ተቀብለን የምንሄድ ከሆነ ግን ነጃ እንወጣለን። رسلا መልእክተኛ አለ፣ مبشرين አበሳሪ የሆኑ ላመኑት፣ ومنذرين ለካዱት አስጠንቃቂ፣ لئلا يكون للناس على الله حجة بعد الرسل ለሰው ልጆች አላህ ዘንድ ሁጃ እንዳይኖራቸው፣ አልደረሰኝም የሚል ነገር እንዳይኖራቸው አላህ ሱብሓነሁ ወተዓላ መልእክተኛ ልኳል። የሰማ ይሰማል፣ ጆሮ ዳባ ብሎ ሄደ ደግሞ ይሄዳል። የቅያማ ቀን ግን ይዋረዳታል። መልሱኝ ቢባልም ምንም ቢባል የማይገኝበት የሆነውን ቀን ውርደት ይገጥመዋል መልእክተኞችን ያልተቀበለ ሰው። ስለዚህ አላህ ሱብሓነሁ ወተዓላ ወደ ፍርዓውን መልእክተኛን ልከናል፣ እምቢ አልን፣ ያዝነው أخذا وبيلا ብርቱ የሆነ አያያዝ ያዝነው ይላል። وكذلك أخذ ربك ልክ እንደዚህ ነው የጌታ ደግሞ አያያዝ፣ إذا أخذ القرى አንድችን ከተማ በያዘ ጊዜ፣ وهي ظالمة እሷ በደለኛ የሆነችዋል፣ إن أخذه أليم شديد የእሱ አያያዝ እኮ ብርቱና ጠንካራ የሆነ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም መከተል፣ የነቢዩን መንገድ አጥብቆ መያዝ፣ ይዞት የመጡትን ነገር ማወቅ በእያንዳንዱ ሙስሊም በሆነ ወንድና ሙስሊም በሆነች ሴት ላይ ግዴታ ነው። ልንቀልድና ልናሾፍበት አይገባም። ዛሬ የሰው ልጆች ለዱናቸው ይለፋሉ፣ ይተጋሉ፣ ነጭ ሽበት እስከሚያበቅሉ ድረስ፣ ከመጨነቃቸው የተነሳ በሽተኛ እስከሚሆኑ ድረስ ለዱንያ ይለፋሉ፣ ይተጋሉ፣ ይወጣሉ፣ ይወርዳሉ። የሰው ልጆች አንገት ይቆርጣሉ፣ ይቆረጡላታል፣ ከሀገር ይወጣሉ፣ ይሰደዳሉ፣ ምን ይላሉ፣ ይሰቃያሉ ለዱንያ ጥሏት ለሚሄደው ለዛች ዘላለም ለሚኖርባት ሀገሩ ግን ችላ ይላል አብዛኛው ሰው አላህ ካዘነላቸው ሰዎች ሲቀር። ስለዚህ እያንዳንዳችን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ልናቅ፣ ቁርአን ሐዲስን ልናቅ ጥረት ማድረግ አለብን። ባወቅነውም ነገር ደግሞ መስራት አለብን። ወዳወቅነውም ነገር ደግሞ መጣረት አለብን። ይህ የሙእሚኖችና የሰለፊዮች ባህሪ ነው። የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ አልመስአለቱ ሳኒያ ከሚለው እንጀምራለን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።